በነበሩ ምዘናዎች በቅንጅታዊ አሰራር፣ መልካም አስተዳደር በሂደትም በአሰራርም በውጤትም የተመዘገቡ ውጤቶች ተገምግመው በከተማ ደረጃ ሁለተኛ ወጥቶ ሴክተራችን ተሸልሟል ማለት ነው። ይሄ እጅግ በጣም አበረታች ነው። ይህንን አበረታች የሆነ አፈጻጸም አይቶ ገምግሞ የነበሩ ጉድለቶችን አርሞ ጥንካሬያችንን ደግሞ አልቀን የበለጠ ተወዳዳሪ፣ የበለጠ ውጤት፣ የበለጠ የተማሪ ስነ ምግባርና የተማሪን ውጤት ማላቅና ማሻሻል የምንችልበትን ስራ ከወዲሁ ጀምረናል ማለት ነው። የዛሬው መርሃ ግብርን ይህንን የሚያይ፣ የሚፈትሽ፣ የሚገመግም፣ ለተቋማት እውቅናና ደረጃ የሰጠ መርሃ ግብር ነው ያካሄድ ነው።
በመማር ማስተማሩ የነበሩ ሂደቶችና ውጤቶች በምዘና ሂደቱ የታዩ ናቸው ያሉት ኃላፊው በቀጣይም የባለድርሻ አካላትና ተሳትፎን በማሳደግ ለውጤታማነት እንተጋለን ብለዋል።
ስድስተኛና ስምንተኛ ክፍል ላይ አተኩረን በልዩ ትኩረት የሰራነው ስራ እጅግ በጣም የተማሪዎችን ውጤት ከፍ ማድረግ ችለናል ማለት ነው። በዚህ ዓመት በውጤት ደረጃ ብቻ ስንመለከት እነዚህ የሁለት ትምህርት እርከን ማጠቃለያ ፈተናዎች እንደ ከተማ ተመዝግበው የማይታወቅ ከፍተኛ ውጤት አስመዝግበናል። ይሄ ምንድን ነው የሚለው ማየት ተችሏል። እንደ ቢሮ የምንሰራለትና የምንታትርለት የባለድርሻ አካላት ሚና ተሳትፏቸውን ማሳደግ፣ ከፍ ማድረግ፣ ውጤት እንዲረጋገጥ የበኩላቸውን ስራ መስራት ያስፈልጋል ማለት ነው።
እንደ ከተማ የተሰጠው እውቅና ለቀጣይ ስራ የሚያበረታታ በመሆኑ በዘርፉ ያሉ ድክመቶችን በማረም በቀጣይም ቅንጅታዊ ስራ ተጠናክሮ ይቀጥላል ብለዋል።
የሚታዩ ስብራቶች፣ የሚታዩ ሕጸጾች፣ የሚታዩ ጉድለቶችን እየሞላ እያረቁ እየጠገኑ መሄድ የሚጠይቅ ስራ ነው። ውጤት አምጥተናል፣ አስመዝግበናል፣ የተሻለ ነገር ሆነን ታይተናል። ይሄ ማለት የሚያበረታታ እንጂ የሚያኩራራ አይደለም። የበለጠ እንድትሰሪ እንጂ በቃ ስራ ጨርሻለሁ ብለሽ እንድትቆሚ አያደርግምና ይሄንን ወኔ፣ ይሄንን አቅም፣ ይሄንን መነሳሳት ሰጥቶናልና ለሸለመን እውቅና ለሰጠን ሁሉ እናመሰግናለን።